ላነበው። ይህን መጽሐፍ በየጊዜው የተነሱ ሊቃውንት ደርሰውታል፣ ተናግረውታል አለ ዮሐንስ ዘቡርልስ።
የፈለክ እንደሆነ ይህን መጽሐፍ በየጊዜው የተነሱ ሊቃውንት ተናግረውታል። አንዱ መተው ትችላለህ።
አዎ፣ በየጊዜው የተነሱ ሊቃውንት ደርሰውታል።
አማርኛ ያገኙትን አግብተውታል።
አዎ፣ ተናግረውታል የሚለው ተጨማሪ ነው፣ ያብራራል ለማለት ይሆናል እነሱ። አሁን ዮሐንስ ዘቡርልስ፣ አባ ሚካኤል ዘሀገር አትሪብ ወመሊግ ሰብስበውታል፣ ጽፈውታል። ግን ጽፈውታል፣ ያ መጽሐፍ ጸሐፊዎቹ ናቸው የጻፉት፣ እነሱ ሰብሳቢዎች ናቸው። ጽፈውታል፣ ሰብስበው ጽፈውታል ነው ማለት ነው። አባ ሚካኤል የሚላል የላይ ቤት አብነት ይላል። ብቻውን አባ ሚካኤል።
ትርጓሜ ሁሉ የላይ ቤት የታች ቤት አለው።
አረ
የላይ ቤት የሚባለው የታች ቤት የሚባለው ድሮም ነው።
አዎ።
ከደሴ ውስጥ ቤት የጨመሩት።
አዎ።
የላይ ቤት የሚለው ደግሞ ይሄ ጎጃሙን ነው።
ጥንተ ነገሩ እንደምን ነው ቢሉ ጌታ በዕለተ ዓርብ ተሰቀለ። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ተነሳ። ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምር ኖረ። ይህንንም ጻፉት አላቸው። ጻፉት አላቸው። ተጻፈ። ጻፉት ማለት ነው። ሌሎችንም ብዙ መጻሕፍትም ተጻፉ ይላል። ሌሎችም ብዙ መጽሐፍ ተጻፉ። ከስጋዌ ከዕርገትም ቢነሱ አንድ ነው። እስከ ሁለቱ አላውያን መንግስት 276 ዘመን ይሆናል። እስከዚህ ድረስ አላውያን ጠፍተውላቸው ምዕመናን በህድአት በእረፍት መናፍቃን ጠፍተውላቸው መጻሕፍት ሲነበቡ ሲተረጎሙ ይኖሩ ነበር ኑረዋል። አንዳንድ እንደነ ዱድያኖስ እንደ ዳኪዎስም ቢነሱ በቅርብ በቅርብ ያለውን አጠፉ እንጂ እንደነዚህ አዋጅ ነግረው አላጠፉምና። ኋላ ግን በአባ አጋቢዎስ ምክንያት ዲዮቅልጥያኖስ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኃዋ ብሎ አዋጅ ነገረ። በዚህ ጊዜ የምዕመናን አንገታቸው እንደ ላም ታረደ፣ ስጋቸው እንደ ሽንኩርት ተቀረደደ፣ ደማቸው እንደ ውሃ ፈሰሰ። አብያተ ክርስቲያናትም ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናትም ተተኮሱ፣ ምዕመናን ከየሀገራቸው ፈለሱ ቢል አንድ ነው። የሁለት ቤት አማርኛ ነው። ዘመኑ 40 ዘመን ነው። ከመከራው ጽናት የተነሳ ዘመነ ሰማዕታት ተብሏል። ተባሮ የማያስቀር እግዚአብሔር በመከራው ዕረፍት በሐዘኑ ትፍስሕት ማምጣት ልማድ ነውና ርቱዐ ሃይማኖት ወመፍቀሬ መጻሕፍት ቆስጠንጢኖስን አነገሰላቸው። አዋጁን በአዋጅ መለሰው። አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይትዐጸዋ ብሎ በዘመኑ አርዮስ ሎቱ ስብሐት ወልድ ፍጡር ብሎ ተነሳ። ጉባኤው በኒቅያ ይሁን ብሎ አዋጅ ነገረ። በአርዮስ ምክንያት 2348 ሊቃውንት ተሰበሰቡ። እሺ።